በአካል ራሱ ያሸኝም ሰውዬ ላገናኝ እችላለሁ ነው። እንዴ እንዴት እስካሁን ድረስ ራስሽን አላወቅሽውም? ትከሻሽ እኮ ለቋል ነው ያለኝ። ትከሻሽ ለቆ ነበረ እና እንዴት ትከሻዬን ያመኛል። ሲያመኝ እንዲህ ነው የሚይዘው። በቃ ማለት ይነዘንዘኛል፣ ምንኝ ነው ምናምን ነው እንጂ የምለው እዛ አረብ ሀገር እያለውም ህመሙ ነበረ። አረብ ሀገር ስታመም ማዳም የምሰጠኝ ቪክስ የሚቀባቡ ነገሮች ማስታገሻ ተብሎ መድኃኒት ሰጠኝ ነበር። እውጣቸዋለሁ ምናምን በቃ ይሄ ማስታገሻው ምናምን ይሄ እግር ላይ የሚደረግ ፋሻ አይነት ምናምን አለ እኔ ጋር። እግሬን ያመኝ ነበር፣ ግን የዚህን ያህል ከባድ በሽታ ይመስለኛል ነበር። እና እዚህ መጥቼ አሁን ላይ ግን በጣም ከአቅሜ በላይ ሲሆን ግን ምን ያህል እንደተጎዳው ነው የተረዳሁት ማለት ነው። እና በዚህ አጋጣሚ እህቶች ራሳችሁን ጠብቁ። ማለት የእኔ ሆኗል፣ እግዚአብሔር ይመስገን አሁን ደህና ነኝ። ግን በተቻላችሁ አቅም ራሳችሁን ጠብቁ። ማለት ፈሳሽ ነገር ውሰዱ፣ መጠጥ። እኔ ደግሞ ችግሬ እዛ ጋር በነበርኩበት ሰዓት ውሃ ነገር አልጠጣም ነበር። ቁሜ ነው ሙሉ ቀኑ ሙሉ፣ ግን ውሃ አልጠጣም ነበር። እሱ ነገር ራሱ ትልቅ ተጽዕኖ አድርጎብኝ ነበር እና በዚህ አጋጣሚ ውሃ ጠጡ፣ ራሳችሁን ጠብቁ።
ቤትሻ እንግዲህ ስትታይ በጣም ጤነኛ፣ በጣም ሁሉን ነገር ታታሪ ሰራተኛ ሆነች ነው የምትታየው። ረጅም ጊዜ ለሰዎች በማገልገል ውስጥ እንደው 12 ዓመት እንደመቆየትሽ ከስደት ያተረፍሽው ነገር ምንድን ነው? እንደው ቤት ግንባታ፣ ቁጠባ፣ ያስ የጀመርሽው ፎቅ አለቀ?
ተስፍሽ አውቀህ ነዋ እንደዚህ አይነት ጥያቄ የምትጠይቀኝ በማርያም። ማለት ብዙዎች እኮ አይተውታል። ሙሉ ታሪኬን እኮ ዩቱብ ላይ ለቅቄዋለሁ። እንደመጣ ያጋጠመኝን ታሪክ ሙሉን ለቅቄዋለሁ እኮ። እንግዲህ አላየንም የሚሉ ካለ ድርገማው። እሺ፣ ግን already በዜሮ ነው ስራን የጀመርኩት ማለት እችላለሁ። የ4 ዓመት ሙሉ 4 ዓመት የሰራሁበት ደሞዝ አንድ ብር አላገኘውም።
ለምን?
ድፍን ተናግሬዋለሁ። ድጋሚ መናገር አልፈለኩኝም፣ ግን በራሴም
አይ እኔ ጋር አሁን ያሉ 1200 ሰዎች አልሰሙም። አንቺ በዩቲዩብሽ ነው የምትናገሪው፣ ዲያስፖራ ሊሆን ይችላል ያዳምጥሽ። እዚህ ጋር የሰማችሁ አላችሁ? እስኪ የሰማችሁ ካላችሁ አንዳንድ ቁጥር ጻፉ። መስማት የምትፈልጉ ደግሞ ሁለት። በነገርሽ ላይ አንድም 10 ሰውም ቢሆን አዲስ ሰው ካለ እዛ ስደት ላይ ሆነው ላሉ ልጆች እናንተ ናችሁ በቃ ሁሉንም የጥንካሬውም የድካምም የልፋቱም መሰረቶች ማለት ነው። አንድ ሰውም ያው እንዳለ ብዙ አልሰማንም ነው የሚሉት። ዩቲዩቧን subscribe አድርጉና እንትን በሏት። 4 ዓመት ያልከፍሉሽ ለምንድን ነው?
ተስፍሼ እንዴት አኖ አረቦች ጋር ምናምን አይደለም ማለት ለሌሎችም ይጠቅሟችኋል። እድገምላችሁ ብሬን የማስቀምጠው ሰው ጋር ነበረ። ኦማን ቤሩት ሰርቻለሁ። ቤሩት ኦማን ሰርቼ መጥቼ በዛን ሰዓት ሂሳብ እንዴት እንደሆነ ብር እንዴት እንደሆነ ትርጉሙን አላውቀውም። በሱም ያለውን የኦማኑን ብር ምን አድርጌ እንዳጠፋሁት ራሱ በዚህ ግባ በማይባል ብር የኦማኑን የቤሩትን አጥፍቼዋለሁ። ከዛ ግን በዚህ መጥቼ እንትን አልኩኝ፣ ተቀመጥኩኝ አዲስ አበባ ውስጥ። ከዛ እንትን ብዬ ነበረ፣ አዳማ ላይ አንድ የጨረቃ ቦታ ተገዝቶልኝ ነበረ። 120 ካሬ ነው ምናምን ነገር የጨረቃ ቦታ። አሁን already ባለፈው እጀ ነበር ሁሉ አዳማ እሱን ጉዳይ ላይ ነው የሄድኩት። ሊፈርስ ትንሽ ቀርቶታል፣ ይፈርሳል። Already እንዳለ አልቆጥረውም፣ እንደፈረሰ ነው እንጂ የምቆጥረው እንዳለ አልቆጥረውም። እዛ ጋ ካሬ አዳማ እንትን ኦማን ቆይቼ ስመጣ እዛ ጋር ተገዝቶልኛል። አዳማ ሄጄ 5 ወር ቆይ 5 ወር ተቀመጥኩኝ። 5 ወር ተቀምጬ ስራ ጀመርኩ ምናምን ምንም እንትን አለኝም። አስተናጋጅ ነው የተጀመርኩት ግን ከዛ አልቻልኩኝም። ተመልሼ ወደ ስደት ሄድኩኝ። የሄድኩበትም አላማና ምክንያት የተሻለ ነገር ለማድረግ ነበረ። የተሻለ ነገር ለመስራት ወይ የተሻለ ቤት እንዲኖረኝ ነው ወይ ደግሞ የሆነ መኪና ገዝቼ የሆነ ነገር ስራ ለመስራት ነበር አስቤ የወጣሁት። ከዛ በቃ process ኤን ጀመርኩ ምናምን ጨረስኩኝ፣ ሄድኩኝ። የነበርኩበት ቤት የምታውቁ ቤት ቲክቶክ የጀመርኩበት ቤት እዛ ቤት ነው። ገባሁኝ፣ ስራዬን ጀመርኩኝ። በዛን ሰዓት እኔ ቲክቶክ ምናምን አላውቅም ጭራሽ። ቲክቶክ፣ social media፣ ምንም አይነት ሚዲያ አልጠቀምም። የእውነት ለመናገር በጣም አሁን ድረስ ከውስጥ የሚወጣልኝ የብሩ መጥፋት አይደለም፣ ብሩን ስላላገኙት ምንም እንትን አይደለም። እግዚአብሔር ለእኔ ያላለውን ብዬ ነው የማስበው። እና ግን በዛን ሰዓት በጣም ያመኝ ነበረ። እንደዚህ እንደዚህ ብዬ በሽታ የማልገልጠው በሽታ በጣም ያመኝ ነበር፣ ከመጠን በላይ ያመኝ ነበረ። እያመመኝ ግን ማለት ነው እያመመኝ ከደሞዜ ላይ ማለት ነው አንድ ብር አልነካም ነበር በስህተት። ምክንያቱም አላማ ይዤ ነው የሄድኩት።
ኦማን 4 ዓመት ሰርቻለሁ። ቤይሩት 2 ዓመት ሰርቻለሁ። ምንም ነገር የለችኝም። ያቺ የጨረቃ ቤት ብቻ ናት ያለች፣ ሌላ ነገር ስለሌለኝ አላማ ይዤ ነው የሄድኩት። እሱም አንድና አንድ ህይወቴን ለመቀየር፣ በቃ የመጨረሻ ስደት የመጨረሻ ብዬ ወስኜ ነው የሄድኩት እና ከደሞዜ አንድ ብር አልነካም ነበረ። እንደዚህ ስራ ሰራለው። ቤተሰብ family ብዙ ነው። የልጅ ልጅ ምናምን እንደዚህ የሆነ ፕሮግራም ሲኖራቸው እኔ ጋር ምግብ ያዛሉ። ከውጭ ከሚያዙ እኔ ጋር ነው ምግብ የሚያዙ። ሰትዋን ይለምኗትና ወይ እጀ እንድሰራላቸው ያደርጉኛል፣ ወይ ቤት ተሰርቶ እንዲላክ ያደርጋሉ። እንደዛ ሲላክ የሆነ tip ምናምን ይሰጡኛል። በዛ ነው የሆነ ነገር እንኳን የምገዛው ማለት ነው። እንደ ሰው አላጌጥም አልለብስም፣ የጌጣጌጥ ምናምን ምናምን ነገር የለኝም። የሚያስፈልገኝ ቅባት ምናምን አንዳንዴ ማዳሜ ካልገዛች ራሴን የሚገዛው ለእሱ ብቻ ነው። እሱንም ከምሰጠው tip ኢድ አራፋ ምናምን ሲሆን እንኳን የእሱን ብር አጠራቅሜ አብሬ ከደሞዜ ጋር ነበር የምልከው። 4 ዓመት ሞላ። 4 ዓመት ሞልቶኝ ኢትዮጵያ መጣሁ። በቃ ያለኝን ብር አውቃለሁ። ብር ሰርቼ፣ ሂሳብ ሰርቼ፣ ካልኩሌተር ሰርቼ ነው። ግን ሳልመጣ በጣም ብዙ ጊዜ ጠይቄያለሁ። እንደዚህ ይደረግልኝ፣ እንደዚህ ይደረግልኝ። በእኔ account እንዳይገባ ያደረግኩበት ምክንያትም እዛ ሁኜ የሆነ ነገር ተገዝቶልኝ የሆነ ነገር እንዲስተካከልልኝ ፈልጌ ነበረ። እዚህ አጋጣሚ ልነግራችሁ ፈልገውም የዛን ጊዜ እንትን ብያለሁ። ቤተሰብ ጋር ምንም አይነት ንክኪት የለውም። ፍቅረኛ ምናምንም አይደለም። የጓደኛ ፍቅረኛም አይደለም፣ ቤተሰብም አይደለም። ስም መጥቀስም አልፈልግም። ከዛ መጣው። የመጣሁት የሚገርም ነገር በ19 እንደ ነገ 19 ሊሆን እንደ ዛሬ ነው የገባሁት ማለት ነው። የእመቤታችን የግሸን ማርያም ጉዞ ነበረ። እዛ ጉዞ ገብቼ ሌሊት ነው የገባሁት። ማታ ገባሁ። ኤርፖርት ብዙ ስቃይ አድርሰውብኝ ነው የገባሁት። ከዛ ማታ ገባሁኝ። ሌሊቱን ነው ላምበረት ሂጄ ወደ ግሸን ማርያም የሄድኩት። ግሸን ማርያም አንግሼ ምናምን መጣሁኝ፣ ተመለስኩኝ። እዛ ያረፍኩበት ቦታ ነው ያረፍኩት። አረፍኩኝ። ከዛ ቆይቼ ወደ ክፍለ ሀገር ልሄድ ነው። የሆነ እንትን ይዤ ነው የመጣሁት። እዛ ሁኛ አርጉልኝ ስላቸው ነገ ዛሬ እያሉ አላሳካልኝ ብለው የሆነ አክሲዮን ነበር እና እሱን አክሲዮን ለመግዛት ነበር የመጣሁት። በቃ ብር እንዳለኝ አውቃለሁ already። ከዛ መጥቼ ወደ ክፍለ ሀገር ልሄድ ነው ብር ስል ማርያምን ማለት በህይወታችሁ እንደዚህ አደነግጡም። ማለት እናንተ አስባችሁ የመጣችሁት ሌላ ነገር ነው፣ ሌላ feeling ነው። አሁን ላይ የሆነ ውስጤን አሳምኘው ስለሆነ ያ ነገር አይመጣም። ግን አሁን እዚህ ከመጣው ድጋሚ ከመጣው በኋላ ውስጤን በደንብ አሳምኘዋለሁ። ብር ብዬ ስጠይቀው ማርያም በር ላይ እኔ ምንም አልዋሽም። ወደዛ ወደ ማርያም ተሳልሜ የተመለስኩ ነው። እሱን የሚያገኘሁት ነው። ብር ፈልጌ ነበር እንደዚህ እንደዚህ ነው። ማርያም ቤቴ አካውንቴ ውስጥ አንድ ብር የለም ነው ያለኝ። ማለት ምን ትላላችሁ እናንተ? ብዙ ነገር አስባችሁ ነው። እዛ ጋር ደግሞ ላረገው ላሳካው የመጣሁት ጉዳይን ጨርሱልኝ ብዬ ሌላ ሰው አናግሬ ምናምን ወረቀቱ ተስተካክሎልኝ ምናምን እኮ ጨርሻለሁ። በቃ እኔ እኮ እርግጠኛ ሁኜ ብሩን ተቀብዬ እጄ ብቻ መስጠት ነበረ በእኔ ሀሳብ ማለት ነው። እና ብር የለም ተባልኩኝ። ብር የለም ሲባል ምንም አላልኩም። ክፍለ ሀገር ቤተሰቦችን ልመጣ ነው ብያቸዋለሁኝ። በእጄ ይዤ የነበረ ብር ነበረ፣ እህቴ ጋር አስቀምጬ ነበረ። እሷ 10,000 ብር ተቀበልኳት ከእሷ። እጄ ላይ የነበረ ወደ 80,000 ምናምን ነበረ። እሱን ተቀበልኳትና ሌሊቱን ሙሉ አፌን አፍኛው አደርኩኝ ምንም ሳልተነፍስ። ጠዋት ተነስቼ በሰላም ባስ አላውቅም፣ 10 ሰዓት ብቻ ከላምበረት በሚወጣ ባስ ነው የሄድኩት። ሌሊት ስትወጡ እስከ 11 ሰዓት ምናምን ነገር ሌሊት አይደለም መብራት ጠፋፍቶ ተኙ ትባላላችሁ። እያለቀስኩ ነው፣ ምክንያቱም አፍኞ ነበር እና እያለቀስኩ ነው የሄድኩት መንገዱን ሁሉ። ወደ ቤተሰብ ስትሄዱ ብዙ ነገር ይጠብቃል ቤተሰብ ከእናንተ። ስደት ብዙ ዓመት ቆይቻለሁ። ከእኔ በጣም ብዙ ነገር ነበር የሚጠብቁትና ከዛ ምንም ይዤ አይደለም የሄድኩት። በቃ እጄን ነው ከውጭ ያመጣው ልብስ ምናምን ቢኖር ነው እና እንደምንም ብዬ ሄድኩኝ። እዛ ሲሄድ ግን ጥያቄያቸውን አልቻልኩትም። ከአቅሜ በላይ ሆነ ጥያቄያቸው ማለት ነው። ይህን ነገር ዩቱብ ላይ አልነገርኳችሁም። ጥያቄያቸው ምንድነው የምታረጊው? ምንድነው የምትገዢው? እዚህ ጋር ቤት መግዛት አለብሽ፣ እዚህ ጋር ቦታ መግዛት አለብሽ። ጥያቄያቸውን የመጨረሻ አልቻልኩትም እና አዲስ አበባ ነበረች ነው ያልኳት። ማለት ጥያቄያቸውን መመለስ ስላልቻልኩ ነው። ምን ብዬ ልመልስ? ብር የለኝም፣ አያምኑኝም፣ እንደዚሁኝ ያለው ማለትም አልችልም። እና እህቴ መጣች። የሆነ ጾም ነበር፣ እናቴ መልኩሳ ነበር እና እናቴ የመለኮሰችው ስደቱኝ ነው። እናቴን ያመለኮስኳት የእናቴን እንትን መወጣት ነበረብኝ። እሱን የሚደረገውን ነገር እህቴ መጣች፣ የሚደረገውን ነገር አድርጌ ከክፍለ ሀገር መጣው፣ ተመለስኩኝ። ተመልሼ በስንተኛ ቀኔ ነው ድጋሚ ወደ ስደት ወጣሁኝ። ከስደት
ቤቲሻ፣ ይቅርታ ላቋርጥሽ እና እንግዲህ እኔ ጋር 2500 2600 ሰዎች አሉ። አንዳንድ ጊዜ ታች ያሉት ሰዎች ወይም የሚመለከቱን ሰዎች፣ ስደት ላይ ያሉ ሰዎች መማር አለባቸው። በሙያም አስተምረሽ በብዙ ፈተናዎችም ህይወትሽን ዩቲዩብ ላይ አጋርተሽ ታስተምሪያቸዋለሽ። ያ ሰው እንግዲህ 4 ዓመት አስቀምጥልኝ ያልሽውን ነገር ያው ዝምድና የፍቅር ህይወትም የለም፣ በትውውቃችሁ እንግዲህ በምን እንደሆነ በእሱም ታብራሪልናለች። ያ ሰው በአንድ ሌሊት ስትመጪ ቀለል አድርጎ ባንኬ ላይ አንድ ብር የለም ያለበት ምክንያት ያንን ብር በምን አጥፍቶት ነው? ወይስ ደግሞ ያጠፋበት ነገር አንቺ ጋር አሳማኝ ሆኖ ነው ልተው የቻልሽው? ወይስ ደግሞ እንዴት ነው? ማለት እድሜሽን፣ ላብሽን፣ ልፋትሽን፣ ጉልበትሽን አውጥተሽ ነው አይደል? 4 ዓመት ሙሉ ተንከራተሽ። የዱባይን ሙቀት እኔ ለ10 ቀንም ቢሆን አይቼዋለሁ። ላብ በላብ ሆኜ ስንት መከራ አይቼ ነው የመጣሁት ለመዝናናት ብዬ ሄጄ። So ይህንን ሰው በምን መልኩ አጠፋሁት ሲልሽ ነው አንቺ ማልቀስን ብቻ ምርጫ አድርገሽ ያንን ሰው ጥለሽ መሄድ የፈለግሽው?
በወቅቱ ተስፍሽ፣ ምክንያቱም ቤተሰቦች ጋር ሁሉ አልነበረም እንትን የምለው እና እንደ ቤተሰብ ነበር ሙያቸው። በልቻለሁ፣ ጠጥቻለሁ፣ ቤታቸው ኖሬያለሁ። በወቅቱ ይሄን ነገር አይምሮ የራሱ ሊቀበለው አልቻለም። ምክንያቱም አንተ ጠብቀህ ፕላን ሰርተህ የመጣኸው እና ያመንከው ነገር የጠበቅከው ነገር ሳይሆንልህ ምንድን ነው የምትለው? ምን ማለት ነበረብኝ? ነገርኩህ እኮ ተስፍሼ፣ እኔ እንደዚህ አይነት ነገር ምንም ነገር አላውቅም። ስለ ሚዲያ፣ ስለ ምናምን፣ ስለ እንደዚህ፣ ስለ ገቢ፣ ስለ ብር ምናምን የማውቀው ነገር የለም። አንድና አንድ የነበረኝ ሀሳብና ፕላን የሆነ ነገር ማድረግ ነበር። ያ ነገር አልተሳካም። በቃ ስለዚህ ምን ብዬ እንደተናገርኩት ታውቃለህ? በዛን ሰዓት ለራሴ የራሴ ጥፋት ነው ብዬ ነው የተናገርኩት። ከዛም ደግሞ በቃ እግዚአብሔር አንተን አምኜ አይደለ እንደዚህ ሆንኩት፣ በቃ አንተ ታውቃለህ ነው ያልኩት። ምክንያቱም የራሴ ጥፋትም አለበታ። ሙሉ በሙሉ አንድ ሰው ምንም እንትን ሳትል ዋስትና ሳይኖረው ሙሉ በሙሉ ያጠራቀምኩኝ 100,000 ወይም 200,000 ሲሆንልኝ እንዴት እንደምደሰት ብሩን ስልከው ማለት ነው። ለእኔ በጣም ደስ ብሎኝ ነው የምልከው። ምክንያቱም ብሩን እንደሚጠራቀምልኝ ስለማውቅ ነው። ለራሴ ማመን አልቻልኩም። ያላመንኩትን ነገር በዛን ሰዓት ምንም ማድረግ አልቻልኩም። ከዛ ግን ስደት እንደገና ተመልሼ ሰርቼ በቃ እግዚአብሔር ማለት እግዚአብሔር ያሳየኛል ብዬ ነው እንትን ያልኩትና
ቲጂ፣ ቲጂ እህቴ፣ እኔ ይኸውልሽ በጣም ትልቅ ቦታ ያለኝ እህቶች መሀል አንዷ እንደሆንሽ ታውቂያለሽ አይደል? ብዙ ጊዜም ይኸውልሽ አንድ ነገር አለ። ምናልባት የምትጠይቂው ሰው ምንም ይሁን ምን የ4 ዓመት ላብሽን ወስዶብሻል አይደል? ስህተት ነው ያ። ያ ስህተት በምንም ሊጣፋ አይችልም። በመጀመሪያ ላብሽ ነው እኮ አይደለ? ብዙ አስበሽ የመጣሽበት ነው። ያ ሰው ድካምሽን ካላሰበልሽና ያንን ነገር at least የተወሰነ ነገር አሄ እንዴ ይህንን የተወሰነ ነገር አጥፍቻለሁ፣ እባክሽ ጊዜ ሰጥቼሽ መልሳለሁ፣ በዚህ በዚህ ምክንያት ሊልሽ ይችላል አይደል? ምን reason አቀረበልሽ? ወይም ሌሎች ሰዎች በምን አጠፋሁት አለሽ? ምን አደረግኩት አለሽ? ያንቺ ብር ነው፣ አብረሽ የሰራሽው አይደለም። ብር ስትልክ ያች account ላይ ነው እንትን እሱ account ላይ ነው የሚቀመጠው። ምንም አድርግልኝ ብለሽ ከዛ ብር ላይ አላወጣሽም አይደል? ያንቺ ብር ነው፣ የአደራ ብር ማለት አደራ ደግሞ ትልቅ ነገር ነው። ያንን ነገር የወሰደው ግለሰብ ምናልባት ስሙን እንትና ነው እንትና ነው በሚለው ነገር ያላችሁን ግንኙነትና አንቺ የምትሄጅበትን ልክ አላውቅም። ስሙንም እዚህ ላይ መጥራት አልፈልግም ብለሻል። ነገር ግን ሌላው እንዲማርበት ይህንን ጉዳይ ይሄ ሰው ምንድን ነው እሱ ያለሽ? Already በምን አጠፋሁት አለ?
ያለኝ ነገር ተስፍዬ፣ እኔ በወቅቱ እንደነገርኳችሁ ምንም ነገር አልጠየኩም። ክፍለ ሀገር ደረስኩ፣ መጣሁ፣ ድምጤን አጥፍቼ ነው የወጣሁት። ለማንም ማንም ምንም አላልኩም። የምታውቀው አንድና አንድ እህቴ ብቻ ናት። እንደዚህ እንደዚህ ስላት እንደሚያጋጥምሽ አውቅ ነበር ስትለኝ የባሰ ነው የተሰማኝ። ምክንያቱም እኔ ከቤተሰብ ጋር አለመነካካት ነበር ያ ሁሉ ነገር ያደረግኩት እና እንደዛ ስትለኝ በቃ በጣም ነው የከፋኝና ለማንም ምንም ምንም ሳልተነፍስ ነው ተመልሼ ስደት የሄድኩት። በተከፋውበት ሰዓት ነው፣ ብቸኝነት በተሰማኝ ሰዓት ነው ቲክቶክን የከፈትኩት። በቃ ማለት ራሴን ለማረጋጋት ስል ነው ቲክቶክን ከፍቼ፣ ግን እግዚአብሔር ይመስገን ቲክቶክም ጥሩ ነገር ነው የሰጠኝ ለእኔ።
ማለት መልካም ነገር ነው ያገኘሁበት። ከዛ እናንተ ጋር ተዋወቅኩ ምናምን፣ መስራት እንደምችል ውስጤን አሳመንኩት። ለመመለስ ሁሉ ሀሳቡ አልነበረኝም ወደ ኢትዮጵያ። ውስጤን ሳሳምነው 2 ዓመት ሰርቼ ተመለስኩት። በ2 ዓመት ነው መጥቼ ስራ የጀመርኩት እና ከ2 ዓመት በኋላ መጥቼ ጠየቅኩት። ስጠይቀው ብዙ ምክንያቶችን አቀረበልኝ። ከዛ እኔ ያልኩት ስራ ልጀምር ነው፣ ሁሉንም አንዴ ስጠኝ አይደለም ግን አሁን 100,000 ብር እፈልጋለሁ አልኩት። ስለው እሺ አንድ 3 ቀን ስጭኝ እሰጥሻለሁ። አሁን ስራ እንደዚህ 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 ስራ ተዘግቶብኝ ብቻ ብዙ ኪሳራዎችን አውርቶኛል። እንደዚህ እንደዚህ ያለኝ እሱ ምናምን እኔ ማለት አልፈልግም እና 100,000 ብር እፈልጋለሁ አልኩት። እሺ አለኝ። ተለያየን። ከዛ ጭራሽ ረሳኝ ሁሉ፣ ደውሎ ምንም ምንም አላለም፣ ረሳኝ። ቤት ተከራይቼ፣ ያኛውን ቤት ተከራይቼ ያ ነገር ሲያጋጥመኝ ብር ማጠረኝ፣ ብር አጥሮ ነበረ። የእውነትም ፍሪጅ መግዣ ብር ቸግሮ ነበረ። መበደር ደግሞ አልፈለግኩኝም። ከዛ በጣም ጨቅጭቄ፣ ጠዋትም ማታም ጨቅጭቄ 50,000 ብር እፈልጋለሁ አልኩት። በቃ በጣም ቸግሮኛል ምናምን ብዬው ማለት ነው ስለው ምንም የማልዋሸው 20,000 ብር ላከልኝ። 20,000 ብር ላከልኝ።
ብር ምን ያህል ነው የሰጠሽው ግን? ያ የለፋሽበት 4 ዓመት በድምሩ የላክሽውን ምን ያህል ብር ነው?
ከ400,000 በላይ ነው። ከዛ በቃ እንደዛ ነኝ። አሁን ላይ በቃ እንደዚህ ነው ያለው ማለት ነው፣ ያለው ፋይል እንደዚህ ነው። ግን እግዚአብሔር ይመስገን ስራዬን እየሰራው ነው። እኔ
እኔ
ብዙ ጊዜ የምናገረውም ተስፍሽዬ፣ እኔ ብዙ ጊዜ ተናግሬያለሁ። በጣም ብዙ ጊዜ የማስተላልፈው መልዕክት እህቶች ይህን ብራችሁን ማለት ራሳችሁ account ላይ የማይገባ ከሆነ ራሳችሁ ጋር አስቀምጡት፣ እዛው ያዙት ነው የምለው። ብዙ ጊዜ የምናገረው ከዛም በኋላ እኔ ካጋጠመኝ ነገር በኋላ የምናገረው ይህን ነገር ነው። ማለት ብር የማያሳስተው ሰው የለም። ብር በጣም ባለጌ ነው፣ የማያሳስተው ሰው የለም። በቃ ይሄን ነው እኔ መናገር የምችለው።
ቤቲ፣ ያ ሰው ዛቻ ያደርስብሻል፣ እያስፈራራሽ ነው መናገር ያልፈለግሽው? እስቲ ግልጽ አድርጊልን።
ኧረ በጭራሽ።
ምንድን ነው መሰለሽ፣ አንዳንድ ጊዜ በጣም ደፋር ደፋር አይን አውጣ ሌቦች እየመጡ ነው። አሁን እኛ ቢሮ ላይ የሚገርመው ነገር ከ26 ሰው በላይ ገና ከዚህ ወደ አረብ ሀገር ሳይሄድ ዱባይ እንልካለን የተባሉ ሰዎች እየጎረፉ ነው እኛ ቢሮ በብዙ ሺህ ብሮች፣ 400 ሺህ፣ 170 ሺህ፣ 100 ሺህ ምናምን። አንድ ሴት ደግሞ አለች፣ እንመጣባታለን፣ እንትን እላታለሁ። ሶስት ሰዎችን almost ከ1 ሚሊዮን ምናምን ብር ላይ በልታ ነው። በተለያየ መንገድ እንግዲህ ብዙ ሰዎች መካሪ አጋዥ መስለው ምናልባትም ፊት ለፊት ላይ ሌላ ሰው እንትን ጨዋ ጨዋ ተጫውተው ከጀርባ ደግሞ እህቶቻችንን የሚያስለቅሱ ብዙ ሰዎች አሉ። በነገራችን ላይ ብዙ መረጃዎች እኔ ጋር ይደርሳሉ። አውጥተን የምንጠይቃቸው ሰዎች በአካልም ጭምር እዚህ ቢሮአችን ድረስ መምጣት የሚችሉ ብዙ ሰዎች አሉ። በማህበርም ተደራጅተው አንድ ግለሰብ አታሏቸው አጭበርብሯቸው ድምፁን ያጠፋ ሰው አለ። እሱን እመጣበታለሁ። ምናልባት በውስጥ እኔ አወራሻለሁ እንደ ወንድም ምን መደረግ እንዳለበት፣ ምን መሆን እንዳለበት። ግን ሁሌ የምነግርሽ ነገር ይኸውልሽ፣ ሀቅሽ የሆነውን ሀቅ ሀቅሽ ነው። ገባሽ አደለ? ድካምሽ ነው፣ ልፋትሽ ነው። መለመን አይጠበቅብሽም። የእሱ ወዳጅነት ወይም ደግሞ አልቃሽነት ወይም ያማዘን ያንቺን ላብ የእንዲ ቤትሽ እድሜሽን እኮ ነው የሰጠሽው አይደል? ቅድም ስትናገሪን እኮ ወገቤን ታምሜ ስንት ነገር ሆኜ እያልሽ ለእህቶችሽ የመከርሽ ነው። 4 ዓመት ከእድሜ ሲቀነስ፣ 4 ዓመት በስራ የደከምሽበት፣ 4 ዓመት የደም ዋጋ እኮ ነው። ለሴት ልጅ 4 ዓመት ቀላል ነገር አይደለም። ይሄ ሰው ይህንን ድካም ለማየት ቅጽበት ሳይኖረው 400 ምናምን ሺህ ብር በላይ ተልኮለት ለምነሽ ለምነሽ ባደራ ያስቀመጥሽውን አጥፍቶት ለምነሽው 20 ሺህ ብር የሚሰጥሽ ከሆነ ይሄ ወንጀል ብቻ ሳይሆን ያ ሰው የጭካኔ ጥጉን ነው የሚያሳይሽ። ጨካኝ ስለሆነ ነው። የምሬን ነው የምነግርሽ። ያንቺ ማስቀመጥ ያንቺ እሱን ማመን ምንም ነገር የለውም እኮ። ሰው ሊሸወድ ይችላል፣ ሊጭበረበር ይችላል። ነገር ግን ያ ሰው ከዚህ ስህተቱ እንዲማርም ሆነ በአንቺ ላይ የደረገው ነገር ይኸውልሽ፣ አሁን ማንነቱን አለማጋለጥ ወር ደግሞ የሆነ ነገሩን ፈሪሃ እግዚአብሔር ይዞሽ እንደሆነ አውቃለሁ። ምን አይነት ልብ እንዳለሽ ስለማቅ ነው፣ ስለምረዳሽ ነው። ሰርቼ ባገኝ ይኸውልሽ፣ በምንም ነገር ላይ ማለት ነው ይሉንታ ይዞሽ የምትኖሪበት ዓለም ሰዎች ረግጠውሽ ያልፋሉ እንጂ መፍትሄ እንኳን አይሰጡሽም። ስትወድቂ ትላንት ያ ሰው እንደዛ አድርጎሽ ደግመሽ ስደሽ ሄደሽ ስትመለሺ መከራ ደረሰብሽ አደለ? አሁንም ደግሞ ተከራይተሽ ቢዝነስ ለመጀመር ስትይ ባላወቅሽው ነገር ለ3 ዓመት ብሎ በቃል ያናገረሽ ሰውዬ ያለችሽን ነገር invest አድርገሽ ካሰራሽ በኋላ በ3 ወሩ ወለቀሽ አሁን ቤትሽ እየሰራሽ ነው ስራ። ይኸውልሽ፣ አንድ ሰው በሀሳብም እንዲታገዝ የነበረበትንም ለሌላ ሰው ማካፈል እንዲችል ሁሉንም ነገር በግልጽ ነው መወራት ያለበት። እሺ፣ ለማንኛውም ለዚህ ዝግጁ ስትሆኝ እኔ አውርቼሽ ያለውን ነገር እንትን እንላለን። በማንኛውም መልኩ ደግሞ ማገዝ ያለብን ታግዞ ይሄ የተወሰደው ብር መመለስ አለበት። ገባሽ አይደል?
ግን እኮ አንዳንዴ ማርያም እንደ ሰውኛ ስታስቡት እኮ ይከብዳል። የበላችሁበት፣ የጠጣችሁበት፣ የኖራችሁበትን ሰው እንደዚህ ማለት በጣም የሚከብደው ማርያምን ማለት ያ ሰው ማገናዘብ ካልቻለ ምንድን ነው ማድረግ ይችላል? ማለት ሰው ነው አይደለ እንዴ? ማሰብ ይችላል። አይምሮ አለው፣ አይን አለው፣ እያየ ነው አይደለ? እርግጠኛ ነኝ የቪዲዮ የሚደርሰዋል። ዩቱብንም እኮ አይቶታል። ዩቱቡንም አይቶት እንኮ ሰዎች ጠየቁኝ፣ እህቴ ናት ብር እኔ ጋር አላት ብያቸዋለው፣ ይሰጣታል ብያቸዋለሁ ነው ያለው። እና ማለት አይምሮ ያለው ሰው፣ ማሰብ ያለው ሰው እንዴት ነው እንትን ማለት የሚቻለው? ማለት እኔ ለእኔ ይከብደኛል፣ ለእኔ ለህሊና ይከብደኛል በጣም።
ቤቲ፣ አሁን ችግሩ ለህሊና መክበድ አይደለም። ሰዎች በሁለት መንገድ ሰዎችን ያግዛሉ። አንድ ለፈጣሪ ብለው፣ አንድ ደግሞ ለራሳቸው ብለው። ለራሳቸው ብለው የሚያግዙ ሰዎች ለጥቅማቸው ላይ focus ባደረገ win win የሆነ ጨዋታ ይጫወታሉ። ለፈጣሪ ብሎ የሚያኖር ሰው ጋር ልታካክሽ አይደለም። የእሱ አንቺን ማኖርና አንቺን የማቆየት እንደ ቤተሰብ ብዙ መከራዎችን ማሳለፍ ማለት ሰርተሽ 4 ዓመት የለፋሽውን ነገር መልሰሽ እንድትከፍየው አይደለም። ያንን ውለታ የዋለው ያ ውለታ ሊያስርሽ ይገባል እኮ። ሊያስርሽ የሚገባው የሰጠሽውን አደራ ካጠፋ በኋላ፣ እድሜሽን ከጨረሰ በኋላ አይደለም። ምናልባት አንቺ እኮ እዛ ቤት ስትኖሪም ሆነ ሲያስጠጉሽ በራስሽ እኮ የራስሽን ነገር እኮ ታግዥ ይሆናል ለዛ ቤተሰብ። ምንም ማለት አይደለም። ያ ነገር እንትን አይደለም። ይሄ በ favor የሚታጠር ስላልሆነ ነው። በይሉንታ እንኳን ቢታጠር at least የተወሰነውን አጥፍቶ የተወሰነውን ማቆየት አለበት። ማሰብ የሚችል ሰው 4 ዓመት ላብሽን የደከምሽበትን ነገር አንድ ብር የለም ብሎ ከመናገር ይልቅ በዚህ በዚህ ጊዜ ቸግሮኝ እንደዚህ እንደዚህ ያደረጉ፣ ወዴት ነው የሄደው ብሩ? ጠይቀሽዋል? ብሩን ወይ ሰው ቤተሰብ
ችግር አጋጥሞት፣ ስራ ላይ ችግር አጋጥሞት እዳ ተፈጠረበትና ለዛ እዳ ከፈልኩት ነው ያለኝ።
You see፣ እሱ የራሱን ቢዝነስ ነው cover። ለዛ ኃላፊነት ራሱን የራሱን ችግር መሸፈን ያለበት ራሱ እንጂ ያንቺ የደምሽ ውጤት አይደለም። አንቺ የሰጠሽው አደራ ነው። ይህንን ነገር ማድረግ ከፈለገ እንኳን እንደው እህቴ ቅበሪኝ፣ አብረን ባሳለፍ ነው ይሁንብሽ፣ እንዲህ አይነት ችግር ውስጥ ነኝ ብሎ ያንን ያስቀመጥሽለትን ነገር ፍቃድ መጠየቅ አለበት። ፍቃድ በቃ እንዲህ አይነት መከራ ውስጥ ነኝ፣ ከመከራ ውጪኝ ማለት ነበረበት ያ ሰው።
የተወሰነ ብር አጠፋለሁ ብሎኛል፣ ግን ሁሉንም አይደለም። በብድር እስከምትመጪ ድረስ የተወሰነ ብር እጠቀማለሁ ብሎኛል።
ጥሩ እኮ limitation ነው ይኸውላችሁ። አሁንም እዚህም ላላችሁ ታች ለ2100 ሰዎች ሁልጊዜ የምነግራችሁ የሆነ ሰው ብድር ሊጠይቃችሁ ይችላል። Limitation ኑን ይናገር። ካስቀመጣችሁት ብር ላይ ይሄን ይሄንን ያህል ብር ፈልጋለሁ ስንት አለሽ ብሎ ተደራደሩ። አይ ተጠቀም ችግር የለውም ስመጣ ብቻ ተካልኝ እንጂ አሁን ምናምን ብላችሁ ካለ የራሳችሁ ችግር ነው። ተግባባ። መማር ካለባችሁም 10,000 ብር ፈልጋለሁ ካለ ያስቀመጥሽው 100,000 ብር ከሆነ okay፣ ከ100,000 ብሩ ላይ 90,000 ብሩ ይቀመጥ፣ 10,000 ብር መውሰድህንም ጭምር normally ያለውን ነገር በድምፅ መልእክት አስቀምጥልኝ። በእንደዚህ እንደዚህ መልኩ መተማመን ነው። ዘንድሮ በሁለት ነገር ሰው ታምናላችሁ። አንድ በወረቀት ነው፣ አንድ በልብ ነው። የልቡ ሲዘል የወረቀቱን ይዛችሁ መውጣት አለባችሁ። ያለምንም መረጃ ያለምንም ማስረጃ ምንም የምታደርጉት ነገር የለም። ስለዚህ ሁላችሁም እንደዚህ አይነት ነገር ውስጥ ስትገቡ ጥንቃቄ አድርጉ። Anyway ያንን እንመለስበታለን። ምናልባትም
ማድረግ አልችልም፣ ግን ያው እየታሸሁት ነው። ረጅም መንገድ ሲሄድ እንደዚህ ቁሜ ምናምን ከዋልኩኝ እግሬን ያስነክሰኛል። አሁንም ግን ቢያንስ ሲነዘንዘኝ የነበረው ትከሻዬ ላይ የነበረው ህመም፣ አንዳንድ ጊዜ እጄ እቃ የሚጥልብኝ ጊዜ አጋጥሞኝ ሁሉ ያውቅ ነበረ። ማለት ይሄኛው እጄ አቅም ያንሰኝና እቃ ይጥልብኝ ነበረ። አሁን ላይ ግን እግዚአብሔር ይመስገን የእውነት ለመናገር በጣም ለውጥ አለኝ። ከታሸሁት በኋላ በጣም ለውጥ አለኝ። አሁን ላይ ትንሽ ላይ እግሬ ላይ በጣም ብዙ መንገድ ከሄድኩኝ፣ እንደዚህ ብርድ ከመታኝ፣ ብርድ ማግኘት የለብሽም ብሎኛል። ብርድ ከነካኝ ምናምን ነገር እግሬ ትንሽ ያስነክሰኛል። ከዛ ውጭ ግን በጣም ደህና ነኝ።
የምግቦቹ ዋጋ እንዴት ናቸው? Fair ናቸው ወይስ ዋጋ?
አዎ፣ በምርጫቸው ነው ያው።
እስካሁን ድረስ customer ኦች እንግዲህ የሂሳብ ለውጥ ምናምን አላደረኩኝም። ከጀመርኩ ጀምሮ አንድ አይነት ሂሳብ ነው ያለኝ። አሪፍ ነው ብዬ ነው የማስበው። ግን ያው እንደ ስራውም ይለያያል ዋጋው።
Okay፣ ኢትዮጵያ ነው ያለችው፣ አዲስ አበባ ነው።
ወሰን።
አዲስ አበባ ነው ያለችው፣ ወሰን አካባቢ ቤቷ ውስጥ ሆና ነው እነዚህን ነገሮች order የምታደርገው የምትሰራው። ማገዝ የምትፈልጉ ሰዎች order ከእሷ ጋር አድርጉ። ለሙያው እርግጠኛ ሆኜ ነው የምነግራችሁ፣ እጅ የሚያስቆረጥም ምግቦች ነው የምትሰራው።
ከዚህ አጋጣሚ ደግሞ ተስፌ አሁን ላይ አነባበሮም ጀምሬያለሁ። አቅማቸው እንትን ለሚል ሰው አነባበሮ ጀምሬያለሁ። አሪፍ አነባበሮ ቪዲዮ ላይ ያለ ማየት ይችላሉ። አነባበሮም አለ በተመጣጣኝ ዋጋ ማንኛውም ሰው ማዘዝ የሚችለው ማለት ነው።
Okay፣ በርቺ እህትየው። ለማንኛውም።